ይሆናል ብዬ የማልጠብቀው ወይም ማንም ሰው የማይጠብቀው ነገር ነው የተፈጠረው። እና ከእህቴ ጋር እየመጣን ነበረ ማለት ነው። መኪና ውስጥ እኔ ከኋላ ነበርኩኝ። ከዛ ፀጉሬን አስተካክዬ ምናምን ነገር መስታወት አወጣሁኝ ምናምን እና በዛ መሀል ላይ እያወራን ነበረ እና የጥፍር ማጣበቂያ ቦርሴ ውስጥ እንዴት እንደገባ አላውቅም። እና ቦርሴ ውስጥ የጥፍር ማጣበቂያ አለ እና eye drop አለኝ። አይኔን ስለ ሰሞኑን እያመመኝ ስለነበረ ይሄ እንደ ማሳከክ ምናምን ነገር እያለኝ ስለ
ሰሞኑን ታዋቂዋ አርቲስት ምን ገጠማት? እንግዲህ ከቪዲዮ እንደተመለከታችሁት እውነት በጣም ከባድ ነገር ነው ማለት ነው። ሴቶችዬ ከእንደዚህ አይነት ነገር እንደው እኛ ተጠንቅቀን አንችልም፣ ግን እግዚአብሔር አምላክ ይጠብቀን፣ የአይን አምላክ ይጠብቀን። የአይን አምላክ ብዙ ጊዜ ይጠብቀናል እና ብዙ ጊዜ አይናችን ላይ አደጋ አይደርስም ማለት ነው እና እግዚአብሔር ስለሚጠብቀን ነው እና ግን ከእግዚአብሔር በታች እኛም ደግሞ ልንጠነቀቅ ይገባል ማለት ነው። ይህ ሁሉ ቢቀርብንስ የጥፍር ማጣበቂያ ቦርሳችን ውስጥ አድርገን ከመድኃኒት ጋር የተመሳሰለብን አይናችንን የተለያዩ ሰውነታችን ላይ ጠባሳ ከሚያወጣብን ቢቀርብንስ? እንግዲህ የአይን አምላክ ደግሞ ይጠብቃልና እግዚአብሔር አምላክ እቺ እህታችንን አውጥቷታል ማለት ነው። ስለዚህ ሁላችንም ልንጠነቀቅ ይገባል። በተለይ artificial ነገሮች የምታዘወትሩ ሴቶች እንግዲህ ከእንደዚህ አይነት እንድትጠነቀቁ በማለት መልእክት አስተላልፋለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሲፈን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ይቀላቀሉን፣ ቤተሰብ ያድርጉን እንላለን። ነባሮች ደግሞ ስለምታበረታቱኝ፣ ለምትሰጡኝ አስተያየት እጅግ አድርጌ አመሰግናለሁ። እስከ ቪዲዮ የፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጠይቃለሁ ማለት ነው። እንግዲህ ከመግቢያው እንደተመለከታችሁት እህታችን ወይ ደግሞ ታዋቂዋ አርቲስት የአይኗን ብሌን አታ ነበረና እግዚአብሔር አምላክ ደግሞ እንግዲህ ምሯታል ማለት ነው። እንግዲህ በራሳችን እጅ መዘዝ እናመጣለን ብዙ ጊዜ ማለት ነው። እንግዲህ አይኔን በፊት ያሳክከኝ ነበረ፣ ለዛ መድኃኒት ተሰጥቶኝ ነበረ። እንግዲህ የጥፍር ማጣበቂያ ደግሞ ያው ብዙ ጊዜ ጥፍራችንን artificial ነገሮችን ስለምንጠቀም ተፈጥሮ በነገራችን ላይ ተፈጥሮ ራሱ ብንንከባከበው ጥፍር ከ artificial ይበልጣል ማለት ነው። ውብ ሆኖ እውነት አረቦች እንደዚህ የሚያሳድጉ አረቦች አሉ። እንደዚህ artificial የማይጠቀሙ ግን በራሳቸው ጥፍር ምንም ስለማይሰሩ አይሰባበር፣ ልብስ አያጥቡ፣ ምን አይሉ እና አሁን ታዋቂ አርቲስቶች ብዙ ጊዜ እንደዚህ የሆነ ልፋት ያለው ስራ ስለማይሰሩ በቃ ለሁሉ ነገራቸው ጥንቃቄ ያደርጋሉ። ግን artificial ያለንን ነገር ሳናመሰግን ለ artificial ነገሮች ቦታ የምንሰጠው ሰዎች እውነት ልቦና ይስጠን ነው የምለው ማለት ነው። ስለዚህ artificial ነገሮች ባንጠቀም ጥሩ ነው ባይ ነኝ እኔ ማለት ነው። ምክንያቱም እግዚአብሔር አምላክ ሲሰራን አይሳሳትም። ይህንን ደግሞ እኛ artificial ነገሮችን ስንጠቀም እግዚአብሔር በአምሳሉ የሰራንን አንተ ተሳስተሃል፣ ጥፍሬን አላስተካከልክልኝም፣ እኔ በራሴ አላስተካክል፣ ከላይ የተሰጠንን ሳናመሰግን ውብ የሆነውን ውበታችንን ሳናመሰግን በ artificial ነገሮች ልባችን ተውጦ ይሄን ያህል ከተፈጥሮ አስበልጠን artificial ነገሮች እንድንወድ ያደረገን መንፈስ እውነት ከልባችንም ከሁለ ነገራችንም ይውጣ ይውጣ እውነት መንፈሱ ማለት ነው። እና ሁላችንም እንደው በተፈጥሯዊ ነገሮች original በሆኑ ነገሮች እስኪ እንደሰት፣ ካለን ነገር ባለን ነገር እስኪ እንደሰት። የተሰጠንን ብናውቅ እኮ የጎደለን ነገር የለም። መራመጃ እግር ሰጥቶሽ መራመጃ እግር ያጡ እኮ እነሱ ራሱ ተመስገን ብሎ በተሰጣቸው ነገሮች እየኖሩ ነው አይደል እንዴ? እኛ ለምንድን ነው በተሰጠን ነገር አሜን ብለን ተቀብለን የማንኖረው? ውበትሽ ውብ ነሽ። እንዲሁም እቺ አርቲስት እንግዲህ ሁላችሁም ታውቋታላችሁ። ውብ ናት። እንዲሁም ሳትቀባ ምንም ሳትል በጣም ቆንጅዬ ናት። ምንም አያንስሽም። እንደውም ይሄ ስትቀባቡ ዱቄታም ስትሆኑ እንዲሁም ደግሞ ጥፍራችሁ ስትንትን ስትሉ የሆነ ሰይጣን የሰፈረበት የሆነ የቀን ሰይጣን ነው የምትመስሉት ማለት ነው። እና ይህ ነገራችሁ አይመችም። በቃ የትኛውም እኛም አሁን ከነሱ ከአርቲስቶች ለምደን እንግዲህ ጥፍር መቀጠል ቅንድብ መቀጠል ያልቀረን ነገር የለም። ሁሉም ነገር በቃ artificial ነው እንዴ። ለሱ የምታወጡትን ብር እኮ ለድሃ ብትረዱት እኮ ያመሰግኗችኋል። በምድርም በሰማይም የሆነ ምስጋና ታገኛላችሁ። እና ከእንደዚህ አይነት ነገሮች እንጠንቀቅ። በቃ ባናደርግስ ቦርሳችን ውስጥ ማለት ነው። እና እሷ እንግዲህ እንዳለችው ተመሳስሎብኝ እናም ደግሞ ያው ስለቸኮልኩኝ ፀጉሬ ምናምን አስተካክዬ ከዛ በኋላ ሁሉንም ነው እንግዲህ አይኔ ውስጥ የጨመርኩት ነው ያለችው ማለት ነው። እና ያው የአይን ጠብታ ነው የሚሆነው፣ ያው ለአሳስያ የሚሰጡ ነገሮች ለአይን ጠብታ ናቸው። እና ያ ከዛ ነገር ጋር ይመሳሰላል መሰለኝ ያ ነገር ጥፍር ማጣበቂያው ማለት ነው። ጥፍርሽን ራሱ ብታሳድጊው፣ የተፈጥሮ ጥፍርሽን ራሱ ብታሳድጊው ከ forged ኡ የምሬ ነው የምልሽ እጥፍ ነው የሚያምረው ማለት ነው። እና ስለዚህ ባለን ነገር እናመስግን ነው የምለው ማለት ነው። እና አርቲስታችን እንኳን እግዚአብሔር አተረፈሽ። እውነት አይን ማለት እንግዲህ አያችሁ በእጃችን ተፈጥሯዊ ነገሮችን እናጣለን። ተፈጥሯዊ ነገሮችን ሳናመሰግን ቀርተን አያችሁ አይደለ? በራሳችን እጅ ደግሞ ያ forged ን ስናመሰግን ዋናውን original ኡን እናጣለን ማለት ነው። እና እግዚአብሔር ሁልጊዜም አይሳሳትም። ሁልጊዜም እግዚአብሔር ትክክል ነው። ትክክል አድርጎ ሰርቶሽ አንተ ትክክል አይደለም የሰራህን ብለን ግን ውብ የሆነ ውበታችንን ስናበላሽ በእጃችን ማንን ነው የምንወቅሰው? ማንን ነው የምንወቅሰው? አሁን እቺ አርቲስት እንግዲህ ምንም እኔ እንጃ የሆነ እንዳታዝኑላት የሆነ የሚያሳዝን ነገር አላት። እና ግን ደግሞ ያው ባለማወቅም ብዙ ነገሮችን እንሰራለን እና በቃ አባቶች ብዙ ጊዜ ከ forged ነገር ውጡ ይላሉ። እና እንግዲህ እስኪ እዩት አይኗን ማለት ነው። እንግዲህ እስከ አንድ ላይ እስከ መጣበቅ ድረስ እንግዲህ ያው ቶሎ ብላ ሐኪም ቤት ባትሄድ ኖሮ፣ አይኗ ላይ ካደረገች ጀምሮ ከ30 ደቂቃ በፊት ባትሄድ ኖሮ ሐኪም ቤት እንግዲህ አይኗ ሙሉ በሙሉ እንደሚጠፋ ነበረ ሐኪም ቤት ዶክተሮቹ የነገሯት ማለት ነው። ስለዚህ እግዚአብሔር አንዳንዴ እግዚአብሔር ይመለከተናል። የምሬ ነው የምላችሁ፣ ባለን ነገር ሳናመሰግን ያለንን ነገር እንድናጣ ያደርጋል ማለት ነው። እና ስለዚህ እንጠቀቅ ሴቶች ማለት ነው። የምር የተሰጠንን ብናውቅ ኖሮ የጎደለን ነገር የለም። ባለን ነገር እግዚአብሔርን አመስግነን እንኑር በቃ። እግዚአብሔር በአምሳሉ ቆንጆና ውብ አድርጎ ነው የፈጠረን። እቺ ልጅ ምንም አያንሳትም፣ ቆንጅዬ ናት። ካለ ሜካፕ ካለ ምንም ነገር ቆንጅዬ ናት። እና ባለን ነገር እንደሰት ነው የምለው ሴቶችዬ ማለት ነው። እንግዲህ እሷም መልእክት አስተላልፋለች። በተለይ ለሴቶች ነው ብላ ያስተላለፈችው። እንግዲህ ልጁ record ኡን እያሰማችሁ ነበረ። እሷም እንግዲህ ሐኪም ቤት ውስጥ ሆና አይኗም እንግዲህ አሁን ተሽሎኛል እያለች ነው። እንኳን እግዚአብሔር ማረሽ እላለሁኝ ማለት ነው። ሌላ ምን ይባላል እንግዲህ እውነት ለመናገር ማለት ነው። በጣም በቃ የኛ ህይወት ሁሉም ነገር በ artificial የተዋጠ ጊዜ ላይ ስለደረስን ይህን artificial ደግሞ እንግዲህ ለዚህ ደረጃ ካበቃት ከአሁን በኋላ ትጠቀማለች ብዬ እንትን አለ። ለነገሩ እኛ እኮ ከባዶች ነን እና ለሌሎቹ እንግዲህ ትምህርት ይሆናል ብዬ አስባለሁኝ ማለት ነው። እንግዲህ እዩዋት እስኪ አይኗን እንዴት በርበሬ እንደመሰለና ከባድ ነው። ከእንደዚህ አይነት ነገሮች እንጠንቀቅ ባይነኝ እኔም ማለት ነው። እንግዲህ ውድ ቤተሰቦቼ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል ማለት ነው። ብዙ ጊዜ የምለቃቸው ቪዲዮዎች ለራሴ ብዙም በቪዲዮ አልመጣምና አንዳንድ ጊዜ ደግሞ እንደዚህ አይነት ነገሮች ከተከሰቱ አንዳንድ ነገሮች እኔ በድምፄ የምመጣበት አጋጣሚ ካለ እመጣለሁኝ ማለት ነው። እንግዲህ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ኢትዮጵያኖች እንግዲህ እግዚአብሔር አምላክ ሀገራችንን ኢትዮጵያን ይጠብቅልን። ለቻናሌ መጀመሪያ ላይ እንደተናገርኩት ለቻናሌ አዲስ የሆናችሁት subscribe አድርጉኝ ማለት ነው። እስኪ 4000 አስገቡኝ፣ subscribe 4000 አስገቡኝ ማለት ነው። ናፈቀኝ 4000። ሰው 400,000 ለመግባት ይጓጓል። እኔ እንግዲህ 4000 ለመግባት ትንሽ ናት የቀረችኝና አሳድጉኝ፣ famous አድርጉኝ እላቸዋለሁ ማለት ነው። ውድ ተወዳጆቼ ብታፈምሱኝ አሁን ምን ይጎልብኛል? ምን ይጎልብኛል? የምር። እና በሌላ አዲስ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። የመዳም ቅመሞች እንዲሁም ደግሞ ሴቶችዬ ውብ አድርጎ እግዚአብሔር ፈጥሮናል እና በተፈጥሯችን እንኩራ፣ ምንም ነገር አንጠቀም እላለሁኝ ማለት ነው። ይህ ነው የዛሬ መልእክቴ። በያላችሁበት ሰላማችሁ ብዝት ይበልን። አስረዘምኩባችሁ ቪዲዮውን ማለት ነው። ይመቻችሁ።
Thank you፣ በጣም አመሰግናለሁ። So follow አድርጓት። እሷ ነች መታ room ኤ ድረስ መታ ያስለቀቀች።